الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
እሺ፣ መጀመሪያ እንኳን ለአረፋ በዓል እንኳን አደረሱት። ስሞትን ያስተዋውቁኝ።
ሙኒር ሁሴን ኤወል ይባላለሁ። አልሐምዱሊላህ ለ2016 ስላደረሰን እናመሰግነዋለን።
እሺ፣ የተወሰኑ የእስላማዊ ጥያቄዎችን እጠይቆታለሁ ከአረፋ ጋር የተገናኙ፣ እርስዎ ይመልሱልኛል። በመለሱልኝ ጥያቄ ልክ ደግሞ ሽልማት እሸልሞታለሁ ማለት ነው። የመጀመሪያው ጥያቄ ምንድን ነው? በአረፋ በዓል ስጋ ይሰጣል። ስንት ስንተኛው ነው የሚሰጠው? በአረፋ በዓል ስጋ ይሰጣል እና ስንት ስንተኛው ነው የሚሰጠው?
ያው ሰባት ይደረግና አንድ አንድ ድርሻው ነው የሚሰጠው ማለት ነው። አዎ ይሰጣል። አዎ ወገን ይሰጠዋል ማለት ነው።
ሰባት ነው ግን እርግጠኛ ኖት?
አዎ ሰባት ነው።
እርግጠኛ ኖት?
አዎ እርግጠኛ ነው።
ስሜ አንዋር ሁሴን እባላለሁ።
አንዋር ሁሴን። እሺ፣ ለአረፋ በዓል እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ እንግዲህ የተወሰኑ የአረፋ ጥያቄዎችን እጠይቅሃለሁ። እነዚህን ጥያቄዎች ስትመልስ፣ አንድ ጥያቄ ስትመልስ ካርድ እሸልምሃለሁ።
እሺ፣ ዝግጁ ነኝ።
እሺ፣ የመጀመሪያው ጥያቄ ምንድን ነው? አረብኛ ፊደላት ምን ያህል ቃላቶች አሉት? እና ደግሞ አሊፍ ባታ የሚለውን እስከ ቻልከው ድረስ ዝርዝሩን ብትልልን።
28 ፊደላት አሉት አረብኛ። ይሄ minor ነው። እኔ ከዚህም በላይ እናገራለሁ። ኧረ minor ነው፣ minor ነው በጣም። የዛሬ 5 ዓመት 4 ዓመት ነው የማውቀው ይሄን ልበል። እሺ ከፈቀዳችሁ፣ ቢስሚላህ ራህማን ራሂም፣ አሊፍ ባ ታ ሳ ጂም ሓ ኸ ዳል ዛል ራ ዘይን ሲን ሺን ሷድ ዷድ ጣ ዟ ዓይን ገይን ፋ ቃፍ ካፍ ላም ሚም ኑን ወው ሃ ኑን ወው ሃ ላም አሊፍ ሀምዛ ያ ወሰላም።
እሺ፣ ስሞትን መጀመሪያ ይነግሩኛል።
ሰዒድ ግራኝ አወል።
እሺ ሰይድ፣ ዛሬ እንግዲህ መጀመሪያ እንኳን አደረሱት።
እንኳን አብሮ አደረሰ።
የአረፋ በዓል እንግዲህ እሁድ ይከበራል። የተወሰኑ ጥያቄዎችን እጠይቆታለሁ። የሚያውቁትን ይመልሳሉ። በመለሱልኝ ልክ ደግሞ የካርድ ሽልማት እሸልሞታለሁ።
እሺ።
እሺ፣ የመጀመሪያው ጥያቄ ምንድን ነው? በአረፋ በዓል ስጋ ይሰጣል። ስንት ስንተኛው ነው የሚሰጠው?
አንድ ሶስተኛው። አዎ፣ እዶያ ማለት ነው። አዎ፣ እንትኑ ሁለቱ ሶስት ቦታ ታካፍለውና አንዱ ለአንተ፣ አንዱ ለጎረቤት ለሰፋ ለግብዣ ማለት ነው። አንዱ ደግሞ ለተቸገሩ ትሰጣለህ ማለት ነው።
ሁሴን አሊ ኢማም።
እሺ፣ እንኳን አደረሰ ለአረፋ በዓል።
እንኳን አብሮ አደረሰን።
እሺ፣ እንግዲህ ዛሬ ምንድነው የምናደርገው? የተለያዩ አረፋ በዓልን የተመለከቱ እስላማዊ ጥያቄዎች እጠይቅሃለሁ፣ ትመልስልኛለህ። በመለስከው ልክ ደግሞ የካርድ ሽልማት እሸልምሃለሁ። የተለያዩ ጥያቄዎችን እጠይቅሃለሁ። ፈቃደኛ ነህ?
ኢንሻአላህ አላህ በፈቀደ መልኩ ዝግጁ ነኝ።
የመጀመሪያው ጥያቄ ምንድን ነው? ዘምዘም ውሃ፣ የዘምዘም ውሃ ከየት ነው የሚመጣው?
የዘምዘም ውሃ የሚመጣው ያው ከሱዑር ነው፣ ከቤቱ አጠገብ ነው፣ ተመካ ነው የሚመጣው።
እንኳን አብሮ አልደረሰን። ኑር ሰቦ ስላለ።
እሺ፣ የአረፋን የተመለከቱ የተወሰነ እስላማዊ ጥያቄ ጠይቆታለሁ፣ ይመልሱልኛል። የመጀመሪያው ጥያቄ ምን መሰሉት? በአረፋ በዓል ስጋ ይሰጣል። ስንት ስንተኛው ነው የሚሰጠው?
እኔ እሱን አላውቀውም። አዎ፣ እኛ በቤታችን ነው የምናርደው። አዎ፣ የመጣውን ያበላዋል። ሌላ ነገር የለም።
ለተቸገረው ግን ይሰጣል የአረፋ በዓል።
አዎ ይሰጠዋል። አዎ።
እሺ፣ መጀመሪያ እንኳን ለአረፋ በዓል በሰላም አደረሰ። ስምህን ማን እንበል?
እኔ ስሜ ጥላሁን እባላለሁኝ። እንኳን አብሮ አደረሰን።
እሺ፣ እንግዲህ የአረፋን የተመለከቱ ጥያቄዎችን ልጠይቅ። በአረፋ በዓል ብዙ ጊዜ ስጋ ይሰጣል ለሰዎች እና ስንት ስንተኛው ነው ስጋ የሚሰጠው?
የአረፋ በዓል ማንኛውም ሙስሊም የማረድ ግዴታ አለበት። ያ የታረደው ምግብ፣ የታረደው በግ ወይም ደግሞ ፍየል አንድ ሶስተኛው ለድሀ፣ አንድ ሶስተኛው ደግሞ ለቤተሰቡ እዛው የዛኑ ቀን የሚበላ፣ አንድ ሶስተኛው ደግሞ ለቤተሰብ ነው የሚቀረው ማለት ነው።
ስሜ ዘይኑ አያሌው ይባላል።
ስራህ ምንድን ነው? የስራ ዘርፍ?
ነጋዴ ነኝ። አዎ።
እሺ፣ የተወሰኑ አረፋ በዓልን የተመለከቱ ጥያቄዎችን እጠይቅሃለሁ። እነሱን ጥያቄዎች ትመልስልኛል።
እሺ።
የመጀመሪያው ጥያቄ ምን መሰለ? በአረፋ በዓል ስጋ ይሰጣል። ስጋ ለሰዎች ይሰጣል። ስንት ስንተኛው ነው የሚሰጠውና ምክንያቱንም ብትነግረን።
አንድ ሶስተኛው ነው ምክንያቱ የሚሰጠው አንድ ሶስተኛ ነው። ምክንያቱ ደግሞ ያው በአረፋ በዓል ጊዜ የተቸገሩ ሰዎች እንደኛ ተደስተው በዓሉን እንዲያሳልፉ። አዎ፣ አንድ ሶስተኛው ለተቸገሩት ይሰጣል።
የአረፋ ተራራ የት ነው የሚገኘው?
መካ ላይ። አዎ።
እሺ፣ የቁርአን የመጨረሻው ደረጃ ምን ይባላል?
የመጨረሻው ደረጃ ማለት?
ደረጃዎች አሉት አይደለ?
ለምሳሌ የመጨረሻ ደረጃ ሲባል?
የቁርአን የመጨረሻው ደረጃ።
ጥያቄው አልገባኝም። የመጀመሪያ ደረጃ፣ የመጨረሻ ደረጃ እንትኑ።
እሺ፣ እንቀይረው ጥያቄው። እሺ። በአረፋ በዓል ስጋ ይሰጣል አይደለ? ለሰዎች ስጋ ይሰጣል እና ስንት ስንተኛው ነው የሚሰጠው?
የአረፋ በዓል ያው ስጋ ይሰጣል። አንድ ሶስተኛው ነው የሚሰጠው። አንድ ሶስተኛው ታርዶ ለጊዜው ወዲያው በትኩስነቱ ይበላል። አንድ ሶስተኛው ይሰቀላል። አንድ ሶስተኛው ደግሞ ለድሃ ይሰጣል። ለተቸገሩ፣ በጣም ለተቸገሩ ይሰጣል።
የቁርአን የመጨረሻው ሱራ ምን ይባላል?
የመጨረሻው ሱራ የቁል አዑዙ ቢረቢናስ ነው። ቁል አዑዙ ቢረቢናስ ነው። ሱረቱ ናስ ነው የሚለው።
የዘምዘም ውሃ ከየት ነው የሚመጣው?
የዘምዘም ውሃ ከሳውዲ አረቢያ ነው።
ከበዓሉ ቀን በፊት ያለው ቀን፣ አሁን የአረፋ በዓል አለ። ከሱ ቀን በፊት ያለው ቀን ትርጉሙ ምንድን ነው?
ከአረፋ በዓል በፊት ያለው ቀን እሁዱ ነው፣ ሰኞ፣ ቅዳሜው ያው የመካ በር የሚከፈትበት ቀን ማለት ነው። የመካ በር የተለያየ ባህል ጎመን፣ አይቤ ነገሮች ይሰራሉ ማለት ነው።
እሺ፣ ሌላ ጥያቄ ደግሞ ልጠይቆት። አረብኛ ፊደል ያውቃሉ?
አላውቅም። አሊፍ አሊፍ ባ አላውቅም። አሊፍ ባ ታ ሳ ታ አሊፍ ባ ታ ሳ ጂም በቃ።
እሺ፣ ከበዓሉ ቀን በፊት ያለው ቀን፣ አሁን ለምሳሌ የአረፋ ቀን እሁድ ይውላል። ከሱ በፊት ያለው ቀን ቅዳሜ እንደማለት ነው። ትርጉሙ ምንድን ነው? ከአረፋ በዓል በፊት ያለው ቀን።
ትርጉም ያው ሐጅ ነው፣ አረፋ ነው። የአረፋ ቀን 10 ቀን የመጾም መጾም አለብህ። አረፋው ለምሳሌ አርብ የሚሆን ከሆነ ከሐሙስ ጀምረ እስከ ወይም ደግሞ ከሮብ ጀምረ እስከ ጁምዓ ድረስ መጾም አለብህ። የጾም ቀን ነው። እስቲ ሰግደህ እስከምትመጣ ድረስ የጾም ቀን ነው። ጧት ስትሄድ መመገብ የለብህም። ለምሳሌ የኢድ አልፈጥር በዓል አፍጥረህ ነው መሄድ አለብህ። የአረፋ ቀን ደግሞ ስትመጣ ነው የምታፈጥረው። ስትሄድ ምንም ነገር መመገብ የለብህም። ይህ የእንትን የኢስላም መርሁ ህግ ነው ማለት ነው። እንደዛ ነው።
መካ መዲና ስንት በሮች አሉት?
አላውቀውም። መካ ኑር ያለውኝ አንድ በር ነው ያለው መካ።
መካ መዲና ወደ 500 የሚጠጉ በሮች አሉት።
እና መዲና ሁለቱም ማለት okay። ግን እኔ መካ ኑር
ዋና አንድ በር አለ። ሌሎች ግን በርካታ ወደ 500 የሚጠጉ።
የመስጂዱን በር ነው የምትለኝ? የመስጂዱ በር የተወሰነ በር ይኖራል ማለት ምዕራብ በር፣ በምስራቅ በር የሚባሉ አሉ። በእነሱ በሁሉም ቦታ ገብቻለሁ። የሚገርም እዛ አካባቢም ሰርቻለሁኝ ስራ፣ እዛም ኖር ያለሁኝ በአገኘሁት በር ነው የምገባው። እዛ ጠዋፍ አድርጌ የምወጣው እንደዛ ነው።
የቁርአን የመጨረሻው ሱራ ምን ይባላል?
ሱረቱል በቀራ። በቀራ።
በጣም አሪፍ። የዘምዘም ውሃ ከየት ነው የሚመጣው? እና ደግሞ ስለ ዘምዘም ውሃ የምታውቀው ነገር ካለ ለሙስሊሙ ማህበረሰብ የተወሰነ ብትነግረን።
የዘምዘም ውሃ ከመካ ነው የሚመጣው። የእንትን ያለበትም ምክንያት ያው በሀጀር አማካኝነት አላህ ለሀጀር እንደ ተአምር የዘምዘምን ውሃ እንዲወጣላት አድርጓል።
ጥቅሙ ደግሞ ያው ነቢያችን ሰለላሁ ዐለይሂ ወሰለም ለማንኛውም ሰው ለጠጣው ለዚህ በሽታ ይሆናል ብሎ አምኖ ከጠጣው መድኃኒት እንደሚሆን ነቢያችን ነግረውናል።
መካ መዲና ስንት በሮች አሉት?
እርግጠኛ አይደለም።
እሺ፣ ብዙዎች የመለሱት አይደለም ይሄን ጥያቄ። ወደ 500 የሚጠጉ በሮች አሉት መካ መዲና። እሺ፣ አመሰግናለሁ። ሌላኛው ጥያቄ ደግሞ ምንድነው? ዘምዘም ውሃ፣ የዘምዘም ውሃ ከየት ነው የሚመጣው?
ዘምዘም ውሃ ያው እንግዲህ አሁን በአሁኑ ሰዓት ያለው መገኛው መካ ውስጥ ነው። ያው በጣም ረጅም ታሪክ ነው ያለው፣ በቁርአን በሐዲስም እንደተጠቀሰው አላህ ሱብሓነሁ ወተዓላ፣ ያው ረጅም ነው ታሪኩ፣ highlight ነው የምናገረው። ነቢዩላህ ኢብራሂምና ሀጀርነት ነቢዩላህ ኢብራሂም ልጃቸውን ጥለው ሄዱና ከዛ ድቅድቅ ያለ በረሃ፣ ሰው በሌለበት በረሃ ላይ እና እናትና ልጅን ጥለው ሄዱ። እስማኤልና ባለቤታቸውን ጥለው ሄደው ከዛ ልጁ ውሃ ይጠማዋል ምን ይላል፣ እናትም እንደ እናትነቷ አዝና ተቸግራ እዛ ድቅድቅ ያለ በረሃ ላይ ጥላዋት ሄደው ከዛ ጭንቅ ጥብብ አላት። አንዴ ወደዛ ትሄዳለህ፣ አንዴ ወደ ሰባት ጊዜ ነው እንትን ያደረገችው። ሰፋና መርዋ የሚባል ማለት ነው። ተመላልሳ ተመላልሳ ነው አላህ በተአምሩ ውሃ ያፈለቀላት።
ከበዓሉ ቀን በፊት ያለው ቀን ትርጉም፣ ለምሳሌ ዘንድሮ አረፋ እሁድ ይውላል፣ ቅዳሜ ያለው ትርጉም፣ ከበዓሉ በፊት ያለው ቀን ትርጉም ምንድን ነው?
Okay፣ እሱ ያው እንግዲህ ከዘጠነኛው ቀን ነው ማለት በጾም ነው የምናሳልፈው። በጣም ወሳኝ ቀን ነው ዘጠነኛው ቀን። እንትን ያው ዙልሂጃ ይባላል። 10ሩ የዙልሂጃ ቀናት ነው። ከ10ሩ የዙልሂጃ ቀናት የዘጠነኛው ቀን በጣም እንትን ሰው በጾም ነው የሚያሳልፈው። በጣም special ለየት ያለ ቀን ነው። አስሮቹ እንዳሉ ነው ማለት ነው። እና ያው የተለየ ትርጉም አለው።
በጣም አመሰግናለሁ። ከሞላ ጎደል ሁሉንም ጥያቄዎች መልሰህልኛል። ስለዚህ ምናልባት ለቤተሰቦችም ለመላው ማህበረሰብ የምትመኘው መልካም በዓል ማለት የምትፈልገው ሰው?
ያው በዓለም ላይ ለሚገኙ ለሙስሊም ወንድሞች እህቶቼ፣ እንዲሁም ለማውቃቸው ለማያውቁኝ፣ እንዲሁም ለእናት ለአባት፣ ለእናቴ ለሀዲያ ሀሰን፣ እንዲሁም ለወንድሞቼ ለማውቀው ለማላውቀው እንኳን ለኢደል አድሃ በዓል ለአረፋ በዓል በሰላም አደረሳችሁ እላለሁ።
በጣም እናመሰግናለን። እንግዲህ የጥያቄዎች መሰረት ስለዚህ የ200 ብር ካርድ ተሸላሚ ሆነሃል። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መካ መዲና ስንት በሮች አሉት?
አላውቀውም። አዎ።
እሺ፣ በጣም አመሰግናለሁ። ከጠየቅኩት ጥያቄ ሁለቱን መልሰዋል። ስለዚህ የ200 ብር ካርድ ሸልሞታል።
እሺ፣ አመሰግናለሁ።
ምናልባት ለበዓል መልካ እንኳን አደረሳችሁ የሚሉት ሰው ካለ መልእክት ማስተላለፍ ይችላሉ።
ያው ለቤተሰቦቼ፣ አጠቃላይ ለዓለም ላሉ ሙስሊሞች እንኳን በሰላም አደረሳችሁ እላለሁ። እንደው ሀጅ ለሄዱ ሀጃቸው አላህ መቅቡል ያድርግላቸው፣ ሀጃቸው አላህ ይቀበላቸው፣ በሰላም አላህ ይመልሳቸው። እንደዚህ ክፍለ ሀገር ለሚሄዱ እህት ወንድሞቻችን በሰላም ሄዶ በሰላም እንዲመለሱ እመኝላቸዋለሁ። ሀገራችንም ሰላም እንዲያደርገው፣ የዘንድሮ አረፋ ሁሉም ሰላም የሚያመጣ አረፋ እንዲያደርግልን ከልብ እመኛለሁ።
እሺ፣ አረብኛ ፊደላት ምን ያህል ናቸው? እና ደግሞ ከቻልክ ዝርዝሩን ትልልናል።
የአረበኛ ፊደላቶች 28 ናቸው። 29 ናቸው የሚላለ ዋናው በዋናነት 28 ናቸው ፊደላቶች። ከመጀመሪያችን አሊፍ ነው ያው ባ፣ ሳ፣ ጂም፣ ሀ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሽን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሀ፣ ያ በማለት ይታወቃሉ።
በጣም አመሰግናለሁ። ከሞላ ጎደል የተወሰኑትን አልመለስክም የመካ በሮችን እንጂ ሌሎቹ መልሰህልኛል። ስለዚህ የአረፋ በዓል ምናልባት እንኳን አደረሳችሁ የምትላቸው ቤተሰብ ካለ ማለት ለምትፈልገው መልእክት ማስተላለፍ ትችላለህ።
ያው ያሞላ ዋናው ቤተሰቦችን በአንደኝነት አብዱ አሊ ኢማም፣ ጦይባ አሊ ኢማም፣ ፋጡማ አሊ ኢማም፣ እናትና አባቶችን በሞላው ደግሞ ሙስሊም ወንድሞችን በዓለም ላይ ያሉት ሰላምታ እንዲደርስልኝ ይፈልጋሉ።
እሺ፣ በጣም እናመሰግናለን። ለመለስክልን ጥያቄ የ100 ብር ካርድ ሸልምሃለሁ። አመሰግናለሁ። እሺ፣ በጣም አመሰግናለሁ። እንኳን አደረሳችሁ ማለት የሚፈልጉት ቤተሰብ ወይም አካል ካለ እንኳን አደረሰ ማለት ይችላሉ።
ያው ሚነል አይዲ ነው የሚባለው። ያው እንኳን አደረሳችሁ ለቤተሰቡ፣ ለመላ ሙስሊም ኢትዮጵያዎች እንኳን አደረሳችሁ ነው።
በጣም አመሰግናለሁ። ጥያቄዎቹን ከሞላ ጎደል መልሰውልኛል። የ100 ብር ካርድ ሸልሞታለሁ። አመሰግናለሁ። የዘምዘም ውሃ ከየት ነው የሚመጣው?
ተመካ ነው የሚመጣው። ተመካ።
በትክክል መልሰውልኛል። በጣም አመሰግናለሁ። እንኳን አደረሳችሁ ማለት የሚፈልጉት ሰው ካለ በቴሌቪዥን እንኳን አደረሳችሁ ይበሉ።
እንኳን አደረሳችሁ ለበዓሉ፣ እንኳን አደረሳችሁ። ነቢያችን ላመጡት እንትን አረፋ አልሐምዱሊላህ አልሐምዱሊላህ ይላል እኛ።
ከሞላ ጎደል መልሰውልኛል። የ100 ብር ካርድ መልሶ ሰጦታለሁ፣ እሸልሞታለሁ። አመሰግናለሁ። አረብኛ ፊደላት ምን ያህል ናቸው? እና ከቻልክ ደግሞ አሊፍ ባታን ዝርዝር ብትልልኝ እስከ ቻልከው የተወሰኑትን።
አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኸ፣ ዳል፣ ዛል፣ ራ፣ ዘይን፣ ሲን፣ ሺን፣ ሳድ፣ ዳድ፣ ጣ፣ ዛ፣ ዐይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ወው፣ ሃ፣ ላም አሊፍ፣ ያ። ወደ 26 ምናምን አምስት ናቸው፣ 28 አካባቢ ናቸው።
በጣም በአጠቃላይ ሁሉንም መልሰሃል ማለት ይቻላል። በጣም አመሰግናለሁ። ለመላው እስልምና ማህበረሰብ እንዲሁም ለሌሎችም ለቤተሰቦች እንኳን አደረሳችሁ ማለት የምትፈልገው ካለ በቴሌቪዥን ለሚመለከቱት እንኳን አደረሳችሁ ማለት ይችላል።
መጀመሪያ ለእናትና ለአባቴ እንኳን በሰላም ለአረፋ በዓል አደረሳችሁ፣ እንዲሁም ለልጆቼ፣ እንዲሁም ደግሞ ለጓደኞቼና ለመላው የእስልምና እምነት ተከታይ በሙሉ፣ እንዲሁም ኢትዮጵያን በሙሉ ለዓለም ሕዝቦች እንኳን የአረፋ በዓል በሰላም አደረሳችሁ እላለሁ።
በጣም አመሰግናለሁ። ለመለስክልን ጥያቄ የ200 ብር ካርድ ሸልምሃለሁ። አመሰግናለሁ። የአረብኛ ፊደላትን ምን ያህል ታውቃለህ? እና አሊፍ ባታን እስከ ቻልከው ድረስ የተወሰኑትን በልልን።
የአረበኛ ፊደላትን ሁሉንም አውቃለሁ። 26 27፣ 27። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሀ፣ ኸ፣ ዳል፣ ዛል፣ ራ፣ ዘይን፣ ሲን፣ ሺን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ወው፣ ሃ፣ ላም፣ አሊፍ፣ ያ። ጨረስኩ።
በጣም አመሰግናለሁ። ለአረፋ በዓል እንኳን አደረሳችሁ ማለት የምትፈልግ ቤተሰብ ካለ፣ ጓደኛ፣ ዘመዶች፣ ለመላው የእስልምና ማህበረሰብ መልእክት ማስተላለፍ ትችላለህ።
እሺ፣ ቢስሚላ። ለአረፋ በዓል ያው እንግዲህ ያው ለመላው ዓለም ለሙስሊም ማህበረሰብ እንኳን አደረሳችሁ፣ መልካም በዓል ያድርግላችሁ እላለሁ። ከዚህም ባሻገር ለእናቴ እንኳን አደረሰሽ፣ የሰላምና የፍቅር በዓል ያድርግልሽ እላለሁ።
በጣም አመሰግናለሁ። ጥያቄዎቻችንን ስለመለስክልን የ200 ብር ካርድ ሸልምሃለሁ። አመሰግናለሁ።